የጊዜ ዋጋን understand አለማድረግ። ጊዜ ሁለት አይነት ነው። አንዱ season የሚባለው ነው፣ ነገሮችን በጊዜ አለማድረግ። ሁለተኛ ደግሞ ጊዜን እንደ ሀብትና እንደ resource የመጠቀም። ጊዜ ላይ ያለን ነገር በጣም ብዙ ችግር አለ እሱ ላይ።
ምንድን ነው ግን ምሳሌ ብትሰጠን ጊዜን መጠቀም የሚለው ነገር፣ specific example ኦች ብትሰጠን ሰዎችም understand እንዲያደርጉ።
በወሬ የምናጠፋው ጊዜ በጣም ብዙ ነው። አሁን social media ላይ ሁሉ ሰው የራሱን ስልክ ቢያይ፣ ብናነብበት፣ ያን ጊዜ ብንሰራበት የት ልንደርስ እንችላለን? ስራ ቦታ ላይ ስንገባ አርፍደን ነው፣ ገብተን ወዲያው ስራ አንጀምርም። በጣም ታሽተን ታሽተን ነው የምንጀምረው። ተጠያይቀን ቤተ ዘመድ ሁሉ፣ ከዛ ደግሞ ሻይ ጊዜ አንረሳም፣ እንወጣለን። ምሳ ሳይደርስ ነው የምንዘጋው። Really የተጣራች 8 ሰዓት የተቀጠረ ሰው 3 ሰዓት ይሰራል። ያ በጣም እንትን ነው። ከዛ መንገድ ላይ የሚጠፋ ጊዜ፣ ስንነዳ የምንፈጥረው artificial ትራፊኮች አሉ። በመዘጋጋት ምን በማለት ብዙ ጊዜ ይጠፋል። እና actually የኖርናት እድሜ ምናልባት 80 ዓመት የኖረ ሰው 20 ዓመት ይኖር ይሆን? ማንቀንሳቸው ግን አሉ። እንቅልፍ አይቀነስም፣ ወሬ አይቀነስበትም። ከሁሉም የሚጎዳው ስራ ነው። የሚያሳዝነው part ደግሞ entrepreneur ስትል አንዱ ያለው ስራ ላይ ነው እንጂ ከስራ ውጭ entrepreneurship የለም። ስለዚህ ጊዜ ነው አንዱ ብዬ የማስበው። ሁለተኛው ገንዘብ ነው። ገንዘብ ምንድን ነው ብትል በጣም ብዙ የተማሩ ሰዎች ገንዘብ ምን እንደሆነ define ሊያደርጉልህ አይችሉም። ገንዘብ ምንድን ነው? ስለ ገንዘብ አልተማርንም። እኔ ትዝ የሚለኝ medical school ልጨርስ የመጨረሻ ዓመት ላይ internship ላይ የሐኪም ደሞዝ ግማሽ ይሰጣል፣ ግን ካፌ ታቆማለህ፣ dorm ግን አትከለከልም። በእኛ ጊዜ ደሞዙ 870 ስለነበረ በወር 435 ብር ይሰጣል እና በጣም ብዙ ነው የሚመስል። እና እኔ የመጀመሪያ ደሞዝ ስቀበል በሳምንት ነው የጨረስኩት። አለቀ። የሚያልቅ አልመሰለኝም። I don't know how to manage money basically። ያን ያህል ገንዘብ ይዤ manage አድርጌ አላውቅም። ለብዙ ሰው ሊያስቅ ይችላል። ያ የዲግሪ ባለ ዲግሪ ደሞዝም ነው። ደግሞ አጠራቅመው ከዛ ደሞዝ ላይ ልብስ የገዙ፣ ለ graduation ቤተሰብ የጠሩ ብዙ ልጆች ነበሩ። ያገኘነው ገንዘብ አልነበረም difference ኡ፣ ገንዘብ የያዝንበት መንገድ ነው። እና entrepreneurship ደግሞ ሌላው ገንዘብ ነው። ገንዘብ is very important፣ ካፒታል የምንለው ማለት ነው። ከዛ ደግሞ ገንዘብ ሲመጣ እንዴት ነው manage የምታደርገው በ successful ነጋዴዎች እና ወይም ደግሞ ቢዝነስ ሰዎች? እና ስለዚህ ገንዘብ ላይ እኛ እንግዲህ እንደ society ገንዘብ የምንሰራበት መንገድ፣ save የምናደርግበት መንገድ፣ የምንጠቀምበት መንገድ፣ ብዙ ነገር ላይ ገንዘብ ላይ እኔ ስለ ገንዘብ ያለን አስተሳሰብ ማለት ነው። አስተሳሰብ አለንም ወይ ከሚለው ነገር ነው። ሌላ ስራ ላይ፣ ስራ ራሱ ስራ ምንድን ነው? ስራ እንወዳለን ወይ? ለምሳሌ ብዙ ሰዎች ይህን ትምህርት ሳስተምር ለምንድን ነው የምትበሉት የሚል ጥያቄ አቀርባለሁ። በሽታ እንዳይዘኝ፣ ሰውነቴ እንዲገን ነው። አንድ ህፃን ልጅ እንደተወለደ ሄዶ እናቱ ጡት ላይ የሚጣበቀው የሁሉ ነገር ስለሚገባው አይደለም። We eat because we love to eat፣ ስለምንወድ ነው የምንበላው። ሌላው ትርፍ ነው። ስራ ግን
survive ለማድረግ አይደለም።
ግን አስበህ አይደለም። Survive ካልበላው survive አላረግም ብለህ አይደለም የምትበላው።
መብላት።
Seriously፣ አሁን ጥሩ ምግብ ቀርቦልህ ምራቅ አፍ የሚሞላው survive ለማድረግ ነው እንዴ? ሁሉም ሴሎች ይተባበራሉ። ያንን ለምግብ ያለህን ስሜትና ለስራ ያለንን ስሜት ስታነቃ በጣም ሩቅ ነው። Entrepreneur ኦች ጋር እየቀባ ስትመጣ ምግብና ስራ ይምታታባቸዋል። ምን ማለት ነው? እየሰሩ ምግብ ይረሳሉ። ያልሆኑ ሰዎች እየበሉ ስራ ይረሳሉ። ስራ ነው። ስራ ላይ ለስራ ያለን ፍቅር፣ ስራን የምንሰራበት commitment፣ ያለ አለቃ መስራት፣ ያለ ደሞዝ መስራት፣ ለስራ ከስራ ውስጥ ደስታ ማግኘት ከደሞዝ ውስጥ ሳይሆን፣ ይሄ ስራ ላይ ያለን ነገር፣ ስራ እንደ ግዴታ ነው የተጫነብን። ለምንድን ነው አርብ ደስ የሚለን ሰኞ የሚከፋን? የሌላም ሀገር የለም ማለት አይደለም። እኛ ጋር ደግሞ አለ ይሄ ስራ እንትን ነው። ሌላው ምንድን ነው እሱ vision፣ ምን ለምን የሚለውን ጥያቄ ካልመለስክ እንዴት ልትሰራ ትችላለህ? የ motivation ትልቁ source ለምን የሚለውን ካገኘ ነው። ብዙ ሰው entrepreneur ኦችን ስታያቸው ደሃ ሆነው they know where they're going, they know የሚከፍሉትን ዋጋ ያውቃሉ። እያዩ ነው የሚሄዱት። Actually ሲደርሱበት እንግዳ አይሆንባቸውም።
እና ራዕይ ከሌለህ ገንዘብም ቢኖርህ፣ ጊዜም ቢኖርህ፣ ስራም ብትወድ ፍሬ ሊኖርህ አይችልም። እነዚህ ነገሮች ነው እንግዲህ። ከዛ ውጭ ሌሎች ከዛ ትልቁ skill ሰው ነው። ሰውን እንዴት ነው actually የመጨረሻ ላይ የምትሰራው ለሰው ነው። ደሞዝን የሚከፍለው ሰው ነው ያው ይባላል አደለ? Service ን ብሰጥ፣ product ን ብሰጥ፣ ultimately entrepreneur ኦች ሰው ተኮር ናቸው። Extremely human centered ናቸው። የሚፈቱትም የሰው ችግር ነው። እና አንዳንድ ጊዜ ለምሳሌ ችግር በጣም እንጠላለን። ችግር እንውደድ ማለት አይደለም። ግን ችግር ከሌለ ስራ ይኖራል ወይ? Problem ማለት ነው። ስራ ማለት problem solving ነው። የሆነ ሰው ችግር ያንተ ስራ ነው። አሁን እኔ ሐኪም ከሆንኩኝ የሰው በሽታን እንደ ባለውለታ መቁጠር አለብኝ። በሽታ ከሌለ እኔ ምን አረጋለሁ? ምንም ችግር ሲጠፋ ሀብታም የሚሆን፣ ከችግር ውጭ የሚበለጽግ ሌባ ብቻ ነው። ችግር የማይፈልግ ስራ ስላልሆነ ማለት ነው ሌብነት። ከዛ ውጭ ግን any ስራ ብትፈልግ ከበስተጀርባ የሆነ ሰው ችግር አለ። እና ለችግር ያለን እይታ ነው። አንድ ሰው ተቸግሮ ሲመጣ አስቸጋሪ አድርገን ነው የምናየው። ስለዚህ ቶሎ እንዲሄድልህ ነው የምትፈልገው እንጂ ችግሩን understand አድርገህ ይህን ችግር ብፈታለት፣ ግን የእሱን ችግር ስትፈታለት ለአንተ ይከፍልሃል፣ ገበያ ያመጣልሃል አይደል? ለምሳሌ የሆነ ነገር ላይ አንተ የኔን ችግር ከፈታ እኔ እኮ የአንተ marketing officer ህ ነው የምሆነው። ከዛ በኋላ ሌላ ሰው አይደለም ለአንተ የሚሰራ። ስለዚህ ሰውን እንዴት ነው የምናየው? የሰውን ችግር እንዴት፣ እነዚህ ነገሮችን ነው እንግዲህ culture ኣችን ውስጥ more መስራት ያለብን።
ሌላው የቅድምም አንስተው ነበረና how is it ወደ እንትን ሲመጣ፣ ወደ emotional intelligence ሲመጣ I think ብዙ እንትን የሚደረግ ነገር ይመስለኛል። ይሄ ብዙ የሚገፋ ነገር ይመስለኛል እንደማያስፈልግ or ሌላው ሀገር ላይ ብዙ ትልቅ topic ነው በ staff ህም ላይ በ leadership ላይም ትልቅ አስፈላጊ ነው ተብሎ እንደውም ሰዎች እንደ አንድ እንትን leader ኦች በተለይ እንደ አንድ እንትን ነው የሚታየው፣ እንደ አንድ skill set ነው የሚታየው የዚህ ሰውዬ emotional intelligence። እና ያየኸው ነገር ምንድን ነው እዚህ በነበርከው ጊዜ?
ምን መሰለህ፣ in general emotional intelligence የ30 ዓመት እድሜ ያለው ነገር ነው። Emotion ግን ሰው ከተፈጠረ ጀምሮ ያለ ነው። በአብዛኛው በእምነትም በፍልስፍናም በባህልም ስሜት እንደ ዕዳ ይታይ የነበረበት እይታ dominant ነው። ስሜትህን በቃ መግዛት፣ መወጠር፣ ማጥፋት፣ ስሜት አልባ ስትሆን በጣም mature የበሰለ ሰው ተደርገህ ነው የምትታየው። ከዚህ የተነሳ reason ህ ወይም ደግሞ የ rationalize የማድረግ የማሰብ አቅምህን እንቅፋት ይሆናል ስሜት። ስለዚህ ስሜትህን ወደዛ አድርገህ reason ህ ይደግ ነው። Reason ትልቅ ስራ አለው። በሱ ነው የምናስበው፣ በአመክንዮ የምናውጠነጥንበት፣ ነገሮችን የምንተነትነው በሱ ነው። ግን ወደ ልጆች ዓለም ስትሄድ reason ኣቸው ገና ባልነቃበት ባልሰለጠነበት ጊዜ በስሜት በጣም ልጆቹ በጣም ባለጠጋ ናቸው። ፍቅር ያውቃሉ፣ ቅንዓት ያውቃሉ፣ ቁጣ ያውቃሉ፣ ፍርሃት ያውቃሉ። ማን አስተማራቸው ስትል ለመኖር essential ከሆኑ ነገሮች አንዱ ስሜት ነው። እንስሳት ዓለም ብትሄድ በጣም ስሜት አለ። እኛ የምናስበው reason አይደለም የሚያኖራቸው። አሁን reason አያስፈልግም እያልኩ አይደለም። Reason በጣም important የሆነ፣ እንደውም sleep of reason awakens monsters እንደሚለው ሰው reason ኑን ካጣ አውሬ ነው የሚሆነው። እሱ important ነው፣ ግን ስሜትን ሊተካ አይችልም። እና ምንድነው እሱ ስሜት ጋር ስትመጣ የአንተ ስሜት አለ፣ ደግሞ የሌሎች ሰዎች ስሜት አለ። አንተ ትፈራለህ፣ ትቆጣለህ፣ ታዝናለህ፣ ትደሰታለህ፣ ትቀናለህ። All like multiple ስሜቶች አሉ። እነዚህ ስሜቶች ስላሉ ነው። ለምሳሌ ቁጣ ባይኖር injustice ን አንድ experience ማድረግ አትችልም። አንድ ግፍ ስታይ ትቆጣለህ፣ አደጋ ስታይ ትፈራለህ፣ ደስ የሚያሰኝ ወይ የሚመች ነገር ስታይ ትደሰታለህ። አንድ ነገር ስታጣው ታዝናለህ። አለበለዚያ በምን ታውቃለህ ማጣትህን? አደለ? እነዚህ ነገሮች ያስፈልጋሉ። ግን እነዚህ ነገሮች አንደኛ በጣም intense ናቸው። አንተ እንደ fluid ናቸው፣ እንደ በቀላሉ የምትይዛ መያዣ የላቸውም። ይሄንን ነገር ስማቸውን እንኳን ማወቅ፣ ተቀላቅለው ሲመጡ ደግሞ ነጣጥሎ ማየት፣ የራስን ስሜት ማወቅ፣ ስም መስጠት፣ ባለቤት መሆን፣ ከዛ manage ማድረግ። ደግሞ የአንተ ስሜት ብቻ አይደለም፣ የሚስት ስሜት፣ የባል ስሜት፣ የልጅ ስሜት፣ የሰራተኞች ስሜት፣ የደንበኛ ስሜት። አንድ ደንበኛ ተናዶ ሲመጣ you have to manage him፣ አዝኖ ሲመጣ፣ ተደስቶ ሲመጣ። ሌላው ምንድነው እሱ ለጊዜው የሚያስፈልገውን ስሜት መፍጠር ደግሞ ትችላለህ አይደል? ለምሳሌ ሰራተኞቹ በአንድ አደጋ ምክንያት አዝነው መስሪያ ቤቱን አዘጋም፣ ደግሞ እያለቀሳችሁ ስሩ አትልም። እንዴት አድርገህ ነው ያንን ስሜት transform የምታደርግ? Emotional intelligence ማለት የራስንና የሰዎችን ስሜት መረዳትና መምራት ማለት ነው። ይሄ skill ነው። አሁን we know now ይሄንን ነገር 95 ላይ ዳንኤል ጎልማን ያንን መጽሐፍ ካወጣ በኋላ፣ በእርግጥ ከዛ በፊት 90 ላይ የዬል ዩኒቨርሲቲ ሁለት ፕሮፌሰሮች emotional intelligence ላይ article ጽፈው ግን ብዙ ሰው አላነበበውም። Professional journal ግን ዳንኤል ጎልማን ጋዜጠኛም journalist ም ስለሆነ በሰው ቋንቋ ጻፈው። አሁን ብዙ ዩኒቨርሲቲዎች Center for Emotional Intelligence አለ፣ ብዙ ቦታ ብዙ training ላይ አለ። ይሄ ነገር ዘመናት ያስቆጠረ ቢኖርም እንደ ብዙ ጥሩ ነገሮች አጠገባችን ሆነን ያላየነው ያልተጠቀምንበት ነው። እና አሁን ሁሉም ነገር ሊሆን አይችልም emotional intelligence። ከዛ በኋላ social intelligence ተብሎ የማህበራዊ እንትን፣ physical intelligence፣ spiritual intelligence፣ moral intelligence blah blah ወደ 10 ደረጃ አድርሰውታል። ከዛ በፊት ማን ነው intelligence የሚባለው? IQ፣ cognitive intelligence ማለት ነው። እሱ mathematical የሂሳብ፣ የቀመር፣ የ analytical የትንተናና የነገሮችን የመረዳት የቋንቋ እውቀትህን ነው ሰብስቦ የሚገመግመው። የሚገርም ነገር 18 19 ዓመት ከሞላ በኋላ IQ አይቀየርም። ሊያንስ ይችላል ዱላ ከመታ፣ brain ከተጎዳ፣ ከዚ አይጨምርም። Emotional intelligence ግን very interestingly you can learn, you can grow። እና አንዱ እንግዲህ ለስልጠና በጣም የተፈለገው ለዛ ይመስለኛል። ግን ደግሞ ችግሩ ምንድነው? አንድ ነገር ስናገኝ እሱን ተይዘን ደግሞ እሱ ብቻ እናረጋለን። በጣም essential ነገር ነው፣ ግን ሁሉም ነገር ግን አይደለም። ግን በጣም fascinating ነገር ነው ብዬ አስባለሁ።
ግን ለአንድ መሪ ጥሩ intelligence፣ emotional intelligence አለው የምትለው ምን አይነት character ኦች ሲኖሩት ነው?
In general ምን መሰለህ፣ አንደኛ ራሱን በተመለከተ ራሱን መግዛት፣ ራሱን መምራት፣ በስሜቱ የሚመራ ሳይሆን ስሜቱን ተጠቅሞ የሚፈልገውን ነገር achieve ማድረግ። ለምሳሌ መቆጣት የሚችል ግን በቁጣው ማያጠፋ፣ ቁጣው constructive የሆነ፣ ለእርምት ለፍትህ ቁጣውን በትክክል መጠቀም የሚችል፣ ሀዘኑን በትክክል መግለጽ የሚችል፣ በሀዘኑ ምክንያት ስራም ህይወት የማያቆም፣ ሀዘን ከቁጥጥር ውጭ የማይሆንበት፣ ደስታውም እንደዛው። ስለዚህ ስሜትን fully experience የሚያደርግና በስሜቱ ግን achieve የሚያደርግ፣ ከሰዎች ጋር መኖር የሚችል፣ ከዛ በላይ ግን የሌሎችን ስሜቶች ስሜት ተረድቶ respond የሚያደርግ፣ ለምሳሌ ያዘነ ሰው አይቶ ያንን address ማድረግ የሚችል፣ የተናደደ ሰው አይቶ ያንን manage ማድረግ የሚችል፣ የፈራን ሰው አይቶ ፍርሃቱን handle አድርጎ ከፍርሃቱ። ስለዚህ የሰዎችን ስሜትና የራስን ስሜት መረዳትና መምራት። ምናልባት አምስተኛ element የሚባለው ስሜትን ተጠቅሞ፣ ስሜትና motivation በጣም የተቀራረቡ ናቸው። Negative motivation ሰዎችን demotivate ማድረግ ሳይሆን በስሜት፣ ለምሳሌ በቁጣ ሰውን demotivate ልታደርግ ትችላለህ። ግን ስሜትን ተጠቅመህ ሰዎችን uplift ማድረግ፣ ወደ ተሻለ ቦታ መምራት፣ ስሜትን ተጠቅሞ ሰዎችን motivate ማድረግ የሚችል፣ የሰዎችን የተሻለ ማንነት በስሜት ምህዋር ማውጣት የሚችል ሰው። ስሜት አሁን public ውስጥ አለ። የ public ኡን ስሜት አንብበህ accordingly respond ማድረግ፣ የስሜት analysis መስጠት አይደለም። ስሜትን ብዙ ስለ ስሜት ማወቅ አይደለም፣ ግን ስሜትን properly ለተሻለ ለጋራ ጥቅም ማዋል መቻል፣ ስሜትን እንደ ሀብት manage ማድረግ ማለት። እና ጥሩ አስፈላጊ ስሜቶች ደግሞ ለምሳሌ ግፍ ተፈጽሞ ሰው ከደነዘዘ እንዲቆጣ ማድረግ emotional intelligence ነው። ግፍ እያለ ሰውን ማደንዘዝ emotional intelligence አይደለም። ሀዘን ባለበት ቦታ ሰዎች እንዲያለቅሱ፣ አሁን ለምሳሌ ሙሾ አውራጅ የሚባሉ ሰዎች አሉ። አንዳንድ bad practice ኦች ቢኖሩም highly emotional intelligent ናቸው። ሁሉንም ሰው ያስለቅሱና ሰው ሀዘኑን process እንዲያደርግ ያደርጋሉ። ያ በጣም intelligence የሚጠይቅ ሙያ፣ ለዚህ ነው የሚከፈላቸው። ሰርግ ላይ ደግሞ ስትሄድ የምትፈልገው ሙሾ አውራጅ የሚያሳዝኑ ሰዎች አይደሉም፣ የሚያስደስቱ ሰዎች አሉ። ግጥም እየገጠሙ አንተን uplift እያደረገ የዕለቱ ጌታ አንተን ያደርገዋል። Comedians emotional intelligent ናቸው። አንተ ላይ ቀልደው አያስከፉም። በራሳቸው እየቀለዱ አንተን የበላይ እንዲሰማህ በማድረግ። This is what emotional intelligence በጣም ብዙ application አለው።
አሁን ምን ያለን ስሜቶች ያው መግራት ያስፈልጋል። እነዚህ ስሜቶች በሆነ ሂደት ነው ወደዚህ develop ያደረጉት እና ልጅነት ወይም አስተዳደግ childhood ምን እኛ ላይ ምን ያክል effect አለው?
እንግዲህ in general emotional intelligence በሶስት መንገድ develop ያደርጋል። አንደኛው ሯጭነት፣ ድምፃዊነት ሁሉ ተሰጥኦ እንደሆነ አንዳንድ ሰዎች ሲወለዱ emotionally በጣም ተሰጥኦ ይዘው ነው የሚወለዱት። ልጅ ሆነው ታውቃቸዋል። ሰውን ስሜት በቀላሉ ያነባሉ። የራሳቸውን ስሜት በደንብ ይይዛሉ።
They're stars። ገጠር ውስጥ ብትገባ emotional intelligence ቃሉ የሌለበት ቦታ highly emotional intelligent ሰዎች አሉ። Giftedness አለ። ሁለተኛው አስተዳደግ ነው። ስሜትህን መግለጽ በምትችልበት ሁኔታ፣ ስሜትህ cultivated ሆኖ እንዴት ማዘን እንዳለብህ፣ እንዴት መቆጣት እንዳለብህ፣ የራስ ስሜት ብቻ ሳይሆን በዓለም ላይ ያለው የብዙ ሰው ስሜት እንዳለ፣ ለሌሎች ስሜት መጠንቀቅ፣ የምትናገረው ነገር፣ የምታደርገው ነገር፣ ሁሉ ነገር የሰዎችን ስሜት ሊጎዳና ሊጠቅም እንደሚችል አውቀው የሚያድጉ ልጆች አሉ። እነሱ ደግሞ ሁለተኛውን advantage ያገኛሉ። እንግዲህ የሁለቱ ያልደረሰው ሰው የመጨረሻው advantage ኡ ምንድን ነው? ስልጠና፣ training እና መጽሐፍትን በማንበብና ስለ emotion ሀሁ ABCD ውን ከመማር ጀምሮ advanced እስከሆነው ድረስ ቢሄድ ለምን 80 ዓመቱ አይሆንም? ሰው emotional intelligence ኡ ላይ መስራት ይችላል፣ ማሳደግ ይችላል። እነኚህ gifted የሆኑትና በጥሩ ሁኔታ ያደጉት ልጆች star ነው የሚሆኑት። Good business person ይሆናሉ። Good ባሉበት ቦታ በ emotional intelligence የሚገኘውን success ሁሉ ያገኛሉ። እነሱ ደግሞ ላዩ ላይ training ከጨመሩበት star ይሆናሉ የበለጠ። ግን ሁሉም ሰው ግን ይሄን ነገር መማርና ለምሳሌ ሁሉም ሰው star ሙዚቀኛ አይሆንም። ግን ለራሱ ጊታር መጫወት፣ ለራሱ ማንጎርጎር ቢማር የተሻለ ሊያደርገው ይችላል። ሳይማር ሙዚቃ መሳሪያ ሊጫወት አይችልም። ስለተማረ ግን best guitarist አይሆንም። Giftedness ኡ ደግሞ አለ። More or less እንደሱ ነው።